በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቁ አካላት በስም፣ በግብር፣ በአካል ሶስት ብል፣ በመለኮት፣ በሕልውና፣ በአገዛዝ፣ በስልጣን፣ በባህሪ፣ በመስጠት፣ በመንሳት፣ ዓለምን በመፍጠር፣ በማሳለፍ እንዲሁም መለኮታዊ በሆኑ ስራዎቹ ሁሉ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ በዛሬው ዕለት ለጳራቅሊጦስ ሚዲያ እንግዳ አድርገን የጋበዝንላችሁ መምህር ባሕረ ጥበብ ፈለቀን ነው። መምህር ጥሪያችንን አክብረው ስለተገኙልን በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
እንኳን ለ2017 ዓመተ ምህረት ለዘመነ ቅዱስ ማቴዎስ ዘመን መለወጫ እንቁጣጣሽ በዓል በሰላምና በጤና በፍቅር በአንድነት አደረሰን አደረሳችሁ። መምህር ጥያቄያችንን አክብረው ስለተገኙልን አሁንም በእግዚአብሔር ስም እናመሰግናለን። መምህር ወደ ዕለቱ ጥያቄ ስንገባ መምህር ለጠቅላላ እውቀት እንዲሆነን ዘመን መለወጫ ለምን እንቁጣጣሽ ተባለ ቢያብራሩልን።
እሺ፣ አዲስ ዓመት እንግዲህ ደስ የሚያሰኝ ታሪክ ያለው ነው። ዘመን መለወጫ ብለኸዋል። ዘመን መለወጫም ቢሆን መለወጫ ቢባል ችግር የለውም። ይሄ አነጋገር ነው። እንቁጣጣሽም ይባላል። እንቁጣጣሽ ከመጽሐፍ ቅዱስ አንጻር ይህን ያህል የምተርከው አይደለም። አበቦችን በማየትና የነ ንግስት ሳባን፣ ንግስተ ሳባ፣ ንግስት ማክዳ የምትባለውን ወይም ንግስተ አዜብ፣ እንግዲህ ንግስት ሳባ አትልም፣ ንግስተ ሳባ፣ ሳባን ኢትዮጵያ ብለህ በማሰብ ማለት ነው። ማክዳ፣ ንግስተ አዜብ፣ እሷም ከሰሎሞን ጋር ባላት ሁኔታ ይተረካል። እንቁጣጣሽ ደግሞ አበቦችን ድምቀታቸውን አይተን በዚያ እንተርካለን። እንደ አጠቃላይ ግን አዲስ ዓመት ዘመን መለወጫ ወይም ደግሞ ያው አሁን ቅድም እንዳልከው ዘመን ማቴዎስ አለ፣ የዘንድሮ ያሳለፍነው ደግሞ ዮሐንስ አለ አይደል? ይህን በየአራቱ ወንጌላውያን እየጠቀስን እንደ ሁኔታቸው እንናገራለን። ስለዚህ ስለምን እንቁጣጣሽ ተባለ ነው ያልከኝ። ጥሩ ነው፣ እንቁጣጣሽ ይባላል። ከትውፊት አንጻር ነው፣ ግን ከልምድ አንጻር አባቶቻችን የነበሩት ለልጆቻቸው እያወረሱ በዓልን እያከበሩ እንደየባህላቸው፣ እንደየወጋቸው፣ እንደ ታሪካቸው፣ እንደየሀገራቸው አኗኗር፣ እንደየአካባቢያቸው ሲያከብሩ ሲኖሩ ሌሎች ደግሞ ልጆች እየተቀበሉ እነዚህ ደግሞ አባቶች ሲሆኑ ለልጆቻቸው እያስተላለፉ የሄዱት ትውፊት ነው። አወፈ የሰጠ ትውፊት ማለት ስጦታ ቅብብል ማለት ነው። ከአንዱ ትውልድ ወደ ሌላ ትውልድ የሚተላለፍ ስርዓትና ባህል ብለህ አስበው። እንቁጣጣሽን ከዚህ አንጻር ትይዘዋለህ እንጂ መጽሐፍ ቅዱስ ላይ ገድላት ድርሳናት ላይ ብትፈልግ ዘመን መለወጫን እንቁጣጣሽ ብለህ ስም ለመስጠት ርዕስና ዋና አጥጋቢ መልስ ያለው ነገር አታገኝለትም። ተግባባን አይደል? እንደ ልምድና እንደ ትውፊት ነው። ስለዚህ እንቁጣጣሽ ማለት በሁለት አይነት ነገር እንየው። አንደኛው አበባው እንቁጣጣሽ ነው። በእኛ አማርኛ ባነጋገራችን አደይ አበባ አለ። በተለይ አደይ አበባ ጥሩ ነው። ጽጌረዳ አበባም አለ። እሱ ግን ዓመት እስከ ዓመት ይገኛል። አደይ አበባ ግን የዘመን መለወጫን ሊመለከት ይችላል። እውነት ለመናገር እንደየክፍለ ሀገሩ ኮረብታዎቹ፣ ተራሮቹ ሁሉ አበባ የሚያወጡበት ጊዜ የተለየ ሰዓትና ጊዜ ይኖረዋል እንጂ መስከረም አዲስ ዓመት ከመለወጡ አስቀድሞም በየኮረብታው በየተራራው ስትሄድ በየሸለቆው አደይ አበባ ታያለህ። እዚህ ውጭ ደግሞ ዘመን ከተለወጠ በኋላ ግን በሚገርም ሁኔታ እንዲሁም ፍክት ብሎ መዓዛው እየሳበህ ያንን ሂደህ መዓዛውን ለማሽተት፣ አበቦቹን ድምቀታቸውን ለመመልከት፣ ሕሊናህን ለማርካትና ንጹሕ አእምሮ ይዘህ ለትምህርትና ለእውቀት ለጸሎት ለበረከት እንድትነሳሳ ሁሉ የሚያደርግ መዓዛ አላቸው ማለት ነው። ስለዚህ እኚህ አበቦች በመጽሐፍ ቅዱስም ስለ አበቦች የተነገረ ብዙ ነገር አለ። ሰሎሞን ጥቀ ኢለብሰ በኩሉ ክብሩ ከመ እሎን ጽጌያት። ቅዱስ ያሬድ እንዲሁም ከመ አሐዱ እምእሉ ይላል። እምእሎን ማለት ነው ጽጌያት። ሰሎሞን እንኳን አለ በከበረበት በነገሰበት በባለስልጣንነቱ ዘመን ከኒህ አበቦች እንዳንዱ አልለበሰም አለ። እንግዲህ በዚህ ዓለም ታሪክ በነገስታት ታሪክ እንደ ሰሎሞን ያማረበት የለም። ጥበበኛ ነው፣ አስተዋይ ነው። ሰውን ብቻ አይደለም አጋንንትን ቀጥቅጦ በስውርም በግልጽም የገዛ ንጉስ ነው። በወርቅና በሐር አጣምሮ አንድ አድርጎ ጥበብ ያለበት የጥበብ ምንጣፍ ሰርቶ እንደ plane በሰማይ በምንጣፉ ላይ የሚበር ንጉስ፣ ቁርሱን ሌላ ሀገር በልቶ ሲዝናና ውሎ ደግሞ ምሳውን ሌላ ሀገር በምንጣፉ ሄዶ የሚበላ ንጉስ ነው። አስብ እንግዲህ የሰሎሞን ጥበብ ከዚህ ላይ ባናነሳው ስለማናውቀውም በደንብ ማለት ነው። እሱ ልዩ ነው። እግዚአብሔር ገልጾለታል። ማስተዋልና ጥበብ ተሰጥቶታል። ታውቃለህ ታሪኩን። እንዳጠቃላይ ሰሎሞን በወርቅ ጫማ ቢሄድ፣ ማለት የወርቅ ጫማን ቢጫማ፣ የወርቅ ካባ ላንቃ ቢደርብ፣ የወርቅ አክሊል ቢደፋ፣ ዘውዱን ቢቀዳጅ፣ በወርቅ ምንጣፍ ላይ ቢራመድ፣ መራመድ ብቻ አይደለም፣ የወርቁን ምንጣፍ ከሐር ጋር በጥበብ አሰርቶና ሰርቶ በሰማይ ቢጓዝበት ቢንሸራሸርበት፣ ሰሎሞን ግን አለ በዚያ ሁሉ በንግስናውና በክብሩ በባለ ሀብትነቱ ዘመን እንደ አበቦች ግን አላማረበትም። በጣም ይገርመኛል። መጽሐፉ እንደ ወንጌሉ እንዲህ ይላል፣ ነጽሩ ጽጌያተ ገዳም፣ የበረሃ አበቦችን እዩ፣ አደይ አበባውን እዩት ይላል። ጽጌረዳውን እዩት፣ ሌላውን አበባ ሁሉ እዩት። ዘከመ ይልህቁ ይላል፣ እዩዋቸው እንዴት እንደሚያድጉ። አባታቸው እግዚአብሔር ይላል የፈጠራቸው። እግዚአብሔር እኮ ለሰው ብቻ አይደለም አባትነቱ። በእርግጥ ሰው ለሰው ነው አባት የሚሆነው አይደል? እግዚአብሔር ግን ለሁሉ አባት ይሆናል ይችላል። በእርግጥ አንድ ሰው ልጅ ይወልዳል እንጂ ዛፍ ይወልዳል ብላ አትጠብቅም። የዛፍ አባት አማርኛ አይደለም። ነገር ግን እግዚአብሔር ለፈጠረው ፍጥረት ሁሉ ተንከባካቢ ነው። ባጭሩ ስገልጽልህ አበቦቹን ተመልከቷቸው አለ። አበቦቹን ተመልከቱ እንዴት እንደሚያድጉ፣ እንዴት እንደሚያምርባቸው፣ እንዴት እንደሚያብቡ፣ እንዴት እንደሚያፈሩ እዩዋቸውም አለ። ያሳሳሉ፣ ደስ ይላሉ፣ ይማርካሉ። ውበታቸው ከሰው ውበት የበለጠ ነው። ግን ባለስልጣኖች አይደሉም፣ ትዳር የላቸውም፣ ንግስና የላቸውም፣ ሀብት ንብረት የላቸውም፣ አያርሱም፣ አይቆፍሩም፣ አይወጡም፣ አይወርዱም፣ አያተርፉም፣ አይከስሩም፣ አይፈትሉም። በቃ መከራ አይቀበሉም። እንግዲህ መጠውለጋቸውን መከራ ልትለው ትችላለህ። ስለዚህ ሰሎሞን እንኳን አለ እንደነሱ አላማረበትም። ደስ አይልም? ይልቅ ሰሎሞን እንኳን በክብር ሁሉ እንደነሱ እንዳንዱ እንኳን አልለበሰም። አይደለም እንደሁላቸው እንዳንዱ አበባ አልለበሰም ሰሎሞን፣ አላማረበትም። ቢያምርበትም ከአበቦች ጋር ግን አይነጻጸርም ውበቱ ማለት ነው ተብሎ ተነግሯል። አዎ እንዲሁም ጽጌ አስተራየ በውስተ ምድርነ፣ ይሄ በዘመነ ጽጌ ቢተረክ ደስ ይላል ቢነገር ጥቅሱ፣ በምድራችን አበባ ታየ ይላል። አሁን ዘመን ሲለወጥ በአዲሱ ዓመት መግቢያና ከዚያም ከገባ በኋላ ስታስብ አበቦቹን ስታያቸው ተራራው ኮረብታው ሁሉ አሸብርቆ ደምቆ አረንጓዴ ተላብሶ አደይ አበባው ፍንትክ ፍንትክ ብሎ ወጥቶበት ስታየው ያን መዓዛ ማሽተት መልካቸውን ሄደህ ማየት ደስ አያሰኝም? እውነት ለመናገር መናፈሻ ሆቴል ምናምን ከመሄድ ቀጥታ አላደለን ብሎ እንጂ አበቦችን ሄደን ብንመለከታቸው ብናያቸው ደስ የሚያሰኝ ነገር ነው ያላቸው። ማለት ከነሱ ብዙ ነገር ማየትና መጠቀም መማር ይቻላል ማለት ነው። ስለዚህ በዚህ ሁኔታም ህፃናቱ በተለይ በተለይ እኔ በማውቀው ሴቶችና ወንዶች ህፃናት፣ ሴቶቹ ወደ ክርስትና እናታቸው ቤት፣ ወንዶቹ ህፃናት ወደ ክርስትና አባታቸው ቤት አበባውን እንቁጣጣሽ እንኳን አደረሳቸው እያሉ፣ አጎሮ ጎንባሽ ደግሞ የሚባል አለ በእያንዳንዱ ሀገር ይባላል። እንግዲህ ይህን ሁሉ ላያውቀው ይችላል። አማርኛ በየክልሉ ሊነገር ይችላል በየሁኔታው። እንቁጣጣሽ እያሉ ሄደው አበባ ያገኘ አደይ አበባውን ቆርጦ እንጎችዬ ሽሮዬ የሚባል ደግሞ አለ። ብዙ አይነት አበባ ደስ ደስ የሚል ያን ዝም ብለህ decor አድርገህ ትሰራዋለህ። አምስት ስድስት አይነት አበባ ሲሆን መልኩ ሲያምር ስራው ራሱ። አበባውን ማግኘት ያልቻሉ የከተማ ልጆች ደግሞ ተራራ ኮረብተው ባይለመልምላቸው ምን ያደርጋሉ? በወረቀቱ ላይ የአበባ ስዕል ይስሉና ወደ ዘመዶቻቸው ወደ ክርስትና አባታቸው ቤት ይዘው ይሄዳሉ ማለት ነው። ከዚያ ይሸለማሉ፣ ይመረቃሉ፣ ልብስ ያለብሷቸዋል፣ ስጦታ ይሰጧቸዋል፣ ለዓመት ያደርሳቸው ይባላሉ። በቃ እንዲህ አይነት ነገር ውበት ያለው በረከት ይከናወናል ማለት ነው። ይሄ ከስርዓት ከባህል ከትውፊት አንጻር ነው የምታየው እንጂ ከቤተክርስቲያን አንጻር ብዙ የምትለው አይደለም። በእርግጥ ቤተክርስቲያን ላይ በየስዕሎቹ አበባ ማስቀመጥ በጣም ክብር እንጂ ወንጀል አይደለም። ግልጽ ነው። ለእመቤታችን በማሕሌተ ጽጌ ውስጥ ባየነው ታሪክ አይተህ ከሆነ ለእመቤታችን ለክብሯ በየስዕላቱ እየወሰደ በስዕሎቿ ፊት እየወሰደ እየሰገደ አበባ ባለቀበት ዘመን እንኳን ሰላም ለኪ አቡነ ዘበሰማያት እያለ እየደገመ ሰላም ለኪ እያለ እመቤታችን እየተማጸናት ያን አንድ ጊዜ ሰላም ለኪ እየደገመላት ሲጨርስ ከአፉ አበባ እየተቀበለች ድንግል ማርያም በእቅፏ ትይዝለታለች ማለት ነው። አበባ ባለቀበት ዘመን እንኳን አበባ ባለበት ደግሞ አበባ እየሰራ የሚያስቀምጣባት ነበር። ይህም በረከት ነው፣ ግን ከዚህ ጋር አይያያዝም። ተግባባን። ይህን እንደ ባህል ካልነ ደግሞ አሁንም እንደሌላ ታሪክ ቅድም ያልኩህ ንግስተ ሳባ ማክዳ፣ ንግስተ አዜብ፣ መጽሐፉ እኮ እሷን በጣም ነው የሚያሞግሳት። ንግስተ አዜብ ትትነሣእ ወትትፋታሕ ምስለ ዛ ትውልድ፣ ንግስተ አዜብ አለ ተነስታ በፍርድ ቀን ከዚህ ትውልድ ጋር ትፋረዳለች ይላል። ተግባባን። ምክንያቱም የሰሎሞን ጥበብ ለማየት ከሩቅ ሀገር ተነስታ ሂዳለችና ይላል። መንፈሳዊውን ጥበብ ለማየት ነው የሄደችው። ከሄደች በኋላ እግዚአብሔር ባወቀ የሆነው ሆኗል። እንግዲህ ያም ክፉ አይደለም፣ በጣም ደግ ነገር ነው። ተግባብተናል አይደል? ስለዚህ እሷ ወደ ሰሎሞን በሄደች ጊዜ ንግስት ናት። እንግዲህ አስብ፣ ብዙ የተከተላት ሰራዊትና ሌሎችም ደግሞ ደናግል ወይዘሮዎች ሁሉ ይኖራሉ። መኳንንቱ ባለስልጣኑ ይከተላት ይሆናል። ድሃ ሀብታም መቼም እንግዲህ እንኳንስ የታወቀች ንግስት ሆና መልከኛ ውብ ሆና ሌላውም የሆነ ትንሽ ነገር ያለው ቢሄድ ተከታይ አያጣም። ባጭሩ በዚህ ዘመን እንዲሁም የሚከተሉት ጅሉን ነው፣ ደህናውን የሚከተለው የለም። የእሷ ግን ልዩ ነው። ወደ ሰሎሞን ስትሄድ ሰሎሞን አግኝተዋለች። ታሪኩን አናስረዝመውም። ዝም ብለን አበባውን እንቁጣጣሹን ለማየት ብቻ ነው። እንቁጣጣሽ የሚባለውን ነገር ለማየት አንደኛ እንቁ ሰጣት። እንቁ ለጣትሽ ብሎ ማለት ነው። እንቁ አይባልም። ያንዳንዱ ሰው እንቁ ነው የሚለው፣ ያልተማረው ሰው ቢል ወይም ደግሞ የግዕዝ ቋንቋ ባለሙያ ያልሆነ ቢል ችግር የለውም። ቤተክርስቲያን እያገለገሉ ግን እንቁ አይባልም፣ ነውር ነው በጣም። ተግባባን አይደል? አይባልም። ቤተክርስቲያን ላይ ተምሮ ግዕዞችን ተከታትሎ ስርዓተ ቤተክርስቲያን አይቶ ዲቁና ቅስና መምህርነት ተቀብሎ እያገለገሉ በዚህ ልክ መዋረድ አያስፈልግም። ወይ መጠየቅ ነው ወይም ደግሞ አርፎ መቀመጥ አለመናገር ነው። ይህን በመናገር ይቅርታ፣ እርግጥ ይቅርታ አያሰኝም። ገባ አይደል? አዎ። እና እንቁ ለጣትሽ፣ ይኸው እንቁ እንግዲህ ክብሩ ከወርቅ የበለጠ ነው። የወርቅ ዝርያ ቢሆንም ለጣትሽ ቀለበት ያስፈልጋል ለጣት አይደል? ጌጥ እንዲሆንላት የፈለገ እንቁ ነው ማለት ነው። አዎ ንግስት ናት፣ ይገባታል። ደግሞ የኢትዮጵያ ንግስት። አዎ አንድ ደግሞ እንቁ ለጣጣሽ፣ ጣጣ ታውቃለህ አይደል? ይሄ ሰው እኮ ጣጣ አበዛ፣ ይቺ ሴት ጣጣዋ ብዙ ነው ትላለህ። ማለት ኮተቷ አያልቅም፣ ብዙ ነገር መግዛት፣ ብዙ ነገር ይዛ በዚያ መዋብ ማጌጥ ትፈልጋለች ማለት ነው። በቃ ለጣጣሽ የሆነች ብሎ እንቁ ሰጣት። እንቁ ጣጣሽ ገብቶሃል አይደል? አንደኛ እንቁ ጣጣሽን በአበቦች ይዘዋል ቅድም፣ ደግሞ እንቁ ባለውና ጣጣ፣ እንቁ ለጣትሽ፣ እንቁ ለጣጣሽ በሚለው ያዝልኝና እንዲህ አይነት ገለጻ ይኖረዋል ማለት ነው። በአጭሩ ሳናበዛው ይሄ ነው።
ግሩም ነው መምህር።
ስለዚህ እንቁጣጣሽ ይባላል በዚህ ምክንያት ማለት ግን ዋናው ስሙ ዘመን መለወጫም ይሄን ያህል ይሁን ዘመኑ በአዲሱ ዓመት መግቢያ ስለሚለወጥ ማለት ነው።
ግሩም።
መስከረም 1 ቀን ስለሆነ ዘመኑ ይሄኛው አልቆ ያኛው፣ በእርግጥ ዘመኑ የሚያልቀው መቼ መሰለ? መስከረም 25 ቀን አልቆ መስከረም 26 ነው ክረምቱ። ክረምቱ መስከረም 25 ያበቃል። 26 ላይ ነው እንግዲህ ዘመነ ጽጌ የሚጀምረው የአበው ዘመን በእኛ ታሪክ ባለን ሁኔታ። ስለዚህ አዲስ ዓመት ሊባል የሚችል እንዲህ የነበረ አገላለጹ ማለት ነው። ነገር ግን መጻሕፍት ወይም የኛ አባቶች አዲስን ዘመን ሲያስገቡ ሌሎችም ዓለማት ወራችን ይለያይ እንጂ ማለት ነው አዲስ ዓመት ሲገባ በወር መጀመሪያ ነው የሚገባው እንጂ መሀል ላይ አይገባም ማለት ነው። በወሩ መጀመሪያ ቀን ነው የሚገባው። ስለዚህ መስከረም 1 ቀን አስገብተነዋል። ስለዚህ መስከረም 1 ቀን ለምን ገባ በምትለው ጥያቄ ደግሞ እናነሳዋለን። ይሄን እሺ፣ አዲስ ዓመት።
ግሩም ግሩም። በአዲስ ዓመት ዕለት በእንቁጣጣሽ ዕለት የሚፈጸሙ ስርዓቶችና ሚስጥራታችሁ ቢያብራሩልን። በዚህ ዕለት የሚከናወኑ ብዙ ነገሮች ስላሉ እስኪ መምህር ወደ እሱ ብናልፍ።
እሺ፣ ይኸው ከቅድሙ ጋር የተያያዘ ሊሆን ይችላል። እንደ ቤተ ክርስቲያን ስርዓት አከባበሩን በደንብ አድርጌ እነግርሃለሁ በአጭሩም ቢሆን። እንደየዓለማችን ታሪክ የኢትዮጵያ ሕዝብ ሁሉም ደግ ነው። ክፉ ክፉ እየጣለብን ነው እንጂ እውነት ለመናገር ምዕመናን ደጎች ናቸው ሁልጊዜ። ሰማ በቤተ ክህነትም ሆነ በቤተ መንግስት የሚመራቸው ሰው ጤነኛ አስተሳሰብ ያለውና ርኅራኄ የተሞላበት ሰው ከሆነ ምዕመናን የትም አይሄዱም፣ አስቸጋሪዎችም አይደሉም። ቢያስተምሯቸው ቢመክሯቸው ይመለሳሉ፣ ቢያዟቸው እሺ በጀ ይላሉ። በቃ አያስቸግሩም። ይህን ተውና በያላቸው ባህልና በየአካባቢያቸው ታሪክ በለመዱት ሁኔታ በዓሉን ያከብሩታል። ጠላ ሊጠምቁ ይችላሉ። አሁን ባለሙያ ሴትም እየጠፋች ሰነፍም እየበዛች ነው። ቢራም ሊቀርብ ይችላል። ሌላም ነገር ሊሆን ይችላል። እንደ ሁኔታው ይሁን እሱ አያገባንም። ቆሎ የሚቆላ፣ ዳቦ የሚደፋ፣ ጠጅ የሚጣል ይሄ እንደየወጉ እንደየስርዓቱ እንደየቤቱ ስርዓትና እንደ አቅማቸው ይሆናል። በዚህ ሰው ያከብረዋል። ይህ ትርፍ ነው። ዋናው ግን ቤተክርስቲያን ላይ የሚከበረው አከባበር ነው። ቅድስት ቤተክርስቲያን ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚገባ ነው የምታከብረው። የሚገርምህ ዘመን መለወጫ ነው። አዲሱን ዓመት ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ፣ የመጥቅዕና የአበቅቴ ወላጅ እያሉ ሊቃውንቱ ደርሰውለታል። ርዕሰ አውደ ዓመት የአውደ ዓመቱ ራስ፣ የበዓሉ መጀመሪያ፣ ጉልላትና ቁንጮ፣ ራስ የሁሉ በላይ ነው አይደል? ርዕሰ አውደ ዓመት የአውደ ዓመቱ ራስ ነው የምትለው ቅድስት ቤተክርስቲያን። በዓሉ ደስ ይላል በጣም አይደለ? ወላዴ መጥቅዕ ወአበቅቴ ማለት መጥቅዕና አበቅቴ በዲሜጥሮስ ቀመር አጽዋማት በዓላት የሚወጡባቸው ቀመሮች ናቸው። እኒህ ሁሉ ቀምራ ቤተክርስቲያን የምታውጅበት ዕለት ነው ማለት ነው። መስከረም 1 ቀን ዓመቱን ታበስራለች። ወትባርክ አክሊለ ዓመተ ምሕረትከ፣ የምሕረትህን የቸርነትህን ዘመን እህል ትባርካለህ ያለች። አክሊል ማለት እህል ነው እኮ። አክሊል ዘውድ ነው አይደል? አክሊል አክሊል ነው። ከዚህ ላይ ግን አክሊል እህል ነው። ይሄ ክረምቱን ቡቃያ የነበረው ያበበው ያደገው ያፈራው እህል እሸት ከሰጠ በኋላ ያው ከዚያ ከመጀመሪያው ከተዘራበት ጊዜ ጀምሮ እየተባረከ እየተባረከ ሄዶ ያን ነዶ ይታሰራል፣ ይበራያል፣ ይወቃል፣ ወደ ጎተራ ይገባል። ያን ሁሉ የምሕረትህን የቸርነትህን ዓመት እህል ትባርከዋለህ፣ ታበዛዋለህ ይላል። ወይ ጸግቡ ጠላተ ገዳም ሳይናበብ ነው ገዳማት ይላል።
በረሃዎች፣ ኮረብቶች፣ ተራሮች፣ ጋራው፣ ሸንተረሩ ሁሉ ይላል ከልምላሜው ይጠግባሉ ይላል። ደስ ይላቸዋል። ወይረውዩ አድባረ በዱ። ይሄ ዝም ብሎ ተራራው ኮረብታው ሁሉ ማር ነው የሚያንጠፈጥፈው፣ ደስ ይለዋል፣ ይረካል፣ ጥሙን ይቆርጣል ማለት ነው። ከላይ ምርጥ የሆነ ዝናብ ይዘንባል፣ በተራራው ወደ ታች ይወርዳል። ያ ልምላሜ አረንጓዴነትን ያላብሰዋል፣ አበቦች ይፈኩበታል ማለት ነው። ደስ የሚል ሁኔታ ነው የሚከናወንበት። ስለዚህ ዘመን መለወጫን አዲሱን ዓመት ቅድስት ቤተክርስቲያን ስርዓት አክብራ ጸሎት በሰፊው እያደረሰች ምዕመናንን ከካህናት ጋር በየማዕረጋቸው በየድርሻቸው አስከብራ አሰልፋ ሁሉም በየችሎታው እያገለገለ ማሕሌቱ በክብር በግርማ ሞገስ ወረቡ ሳይቀር ቅኔው ሁሉ ትርጓሜው ሁሉ እየፈሰሰ እንደ ጎርፍ በዚህ ይከበራል ማለት ነው። ኪዳኑ ተደርሶ ቅዳሴው በመንፈሳዊነት ተቀድሶ ሰማያዊ ስርዓት በምድር ስለተዘረጋ እሱን በደንብ አከናውነን ነው በዓሉን የምናከብረው። ቤተክርስቲያን ላይ በደንብ ካልተከበረማ እኮ ቀን ብትጠጣ ብትበላ ውበት የለውም። ከላይ ግን በረከት ተቀብለ ከመጣ ቤትህም ሰፈርህም ሰላም ነው የምታውለው። እንዲህ ነው። ስለዚህ ቤተክርስቲያን እንዲህ አድርጋ ነው የምታከብረው። ምን ይላል መሰለ? ምስለ ራጉኤል ስዑል በነበልባል ወዮሐንስ ድንግል ወበርተሎሜዎስ ሐዋርያ ሰባኪ ወንጌል ወኢዮብ ዓዲ ተወካፌ ቁስል። በእሳት በነበልባል ማለት ነው። በእሳቱ ነዲድ ከተሳለው ከራጉኤል ጋራ መልአኩን እኮ ነው እንደሚለው። ወዮሐንስ ድንግል፣ ድንግል ከሆነው ከመጥምቀ መለኮት ከዮሐንስ ጋራ፣ ወበርተሎሜዎስ ሐዋርያ ሰባኪ ወንጌል፣ ወንጌልን ከሚሰብክ ወንጌልን ካስተማረ ከሰበከ ከሐዋርያው ከበርተሎሜዎስ ጋር ይህን ሁሉ በዓላቸው ነው የሚገርም። ወኢዮብ ዓዲ ተወካፌ ቁስል፣ ቁስልን መከራን ከተቀበለ ከትዕግስተኛው ከጻድቁ መከራን አሳልፎ ክብር ከተቀበለው ከኢዮብ ጋር በዓሉ ነው ብያለሁ። ጳጉሜን ተጠመቀ፣ ያን ጊዜ የዳነበትን ታሪክ የምንተርክበት ዕለት ነው። ከኒህ ጋር ሆነሽ ድንግል አውደ ዓመቱን ለመባረክ ነይልን ነው የሚለው እመቤታችን ድንግል ማርያም። አውደ ዓመት ለባርኮ እምጽርሐ አርያም ጌልጌል ማርያም ንዒ ለምሕረት ወሣህል። ድንግል ማርያም እኒህም ሁሉ ይዘሽ አለ ከኒህ ጋራ ከነዚህ ሁሉ ጋር አውደ ዓመቱን አዲሱን ዓመት ለመባረክ በረከት ያለው የምሕረት ዓመት እንዲሆንልን ለልጅሽ ነግረሽ እያማለድሽን እየረዳሽን በረድኤት ነይልን፣ ነይ ወደኛ መላእክቱን ይዘሽ ጻድቃኑን ይዘሽ ሰማዕታቱን ይዘሽ ከነ ዮሐንስ ጋራ ከነ ኢዮብ ጋራ ከነ ራጉኤል ጋራ ከነ በርቶሎሜዎስ ጋራ ነይልን ድንግል፣ አውደ ዓመታችን ይባረክልን ባንቺ አማላጅነት በጌታ በልጅሽ ቸርነት ተብሎ የሚነገርበት በዓል ነው። ይህን እያለች ነው ቤተክርስቲያን ወረቡን እየወረበች ዚቁን እየጸነጸለች ዝማሜውን እየዘመመች አቤት ደስ ይላል። ብታየው ቤተክርስቲያን ላይ ያለው ውበት ቅኔው ደስ የሚል ነው። በዓሉን የተመለከተ ዘመንን የሚያበስር አዎ እንዲህ አይነት በዓል ታከብራለች ቅድስት ቤተክርስቲያን። ደስ ይለኛል በጣም የሚገርምህ ከልክ በላይ ነው። እሳተ ነዳዴ ኢተክህሎሙ ያጥምቁ ራጉኤል በትጋሁ ወኢዮብ በጽድቁ። ዮሐንስን እኮ ነው እያሞገሰው የሚመጣ። ዮሐንስ ከማከ ሶበ ፈተው ወጽሕቁ። ዮሐንስ መጥምቀ መለኮት እንዳንተ ቢፈልጉም ቢመኙም ቢተጉም አለ ራጉኤል መልአኩ በትጋቱ ኃያል መልአክ በመሆኑ ኢዮብ ደግሞ በትዕግስቱና በጽድቁ መከራን በመታገሱ በዚህ ሁሉ ግን እሳትን ነዳዲውን እሳት መለኮታዊ ስልጣን ያለውን አምላክ ኢየሱስ ክርስቶስን ማጥመቅ አልተቻላቸውም ይላል። እሳትን ማጥመቅ የቻልክ አንተ ነህ ተብሎ ዮሐንስ ይነገርለታል ማለት ነው። የዮርዳኖስ ታሪክ የጥምቀቱ ታሪክ ዮሐንስ ካለ ድረስ ታሪኩ ይመጣል ማለት ነው። እንዲህ እያለች ቃለ እግዚአብሔርን ሳበዛው ጊዜ እንዳይረዝምብን በአጭሩ ለመግለጽ ያክል ሰፊ ነገር አለው። ነገር ግን በአጭሩ በእንዲህ አይነት ውበትና ድምቀት ቤተክርስቲያናችን ደስ በሚያሰኝ መንፈሳዊ እይታ ምዕመናን እልልታ እያከበሩ እያደመቁ ካህናትን እያጀቡ ካህናት ደግሞ በቤተክርስቲያን ክብር ሁነው ክብራቸውን፣ ስልጣናቸውን፣ ስርዓታቸውን ጠብቀው በዚህ እርጋታ ባለው መንፈሳዊነት በዓሉ በደመቀ እውቀትና በንጹህ ጸሎት በንጹህ ልብና በመልካም ሀሳብ ይከበራል ማለት ነው።
ግሩም፣ በጣም የሚጣፍጥ መምህር፣ ግሩም ትምህርት ነው። መምህር፣ እኛ ኢትዮጵያውያን ዘመናትን ለአራቱ ወንጌላውያን ነው ያከፋፈልነው። ይህ እንዴት ሊሆን ቻለ?
እሺ ጥሩ። ይህንም በአጭሩ እንግለጸው። ብዙ መገለጫ ሊኖረው ይችላል።
ግሩም።
እንግዲህ ማቴዎስ አለ፣ ማርቆስ፣ ሉቃስ፣ ዮሐንስ አራት ወንጌላውያን ናቸው። አራት ወንጌላውያን ዘብእሲ ማቴዎስ ይባላል። ዘአንበሳ ማርቆስ፣ ዘላህም ሉቃስ፣ ወዘንስር ዮሐንስ። ማቴዎስ ሰው የጌታን ሰውነቱን ከድንግል ሰው ሆኖ መወለዱን መገለጫ ሆኗል ማለት ነው። ማርቆስ ደግሞ ዘአንበሳ ይባላል። በአንበሳ ተመስሏል። በግብፅም በአንበሳ ማርቆስ ዘአንበሳ አይደለ? አዎ።
ይህን አንበሳ እንግዲህ ለላህም ጌታው ነው ይላል። ይሰብረዋል፣ ያደቀዋል። እንዲሁም ምን ይባላል ሲነገር ንጉሥ ያስገደለውን የገደለውን አንበሳ የሰበረውን ማንም አይቀርበውም አይቀብረውም ይባላል። ንጉሥ ያስገደለውን አንበሳ የሰበረውን ማንም አይቀርበውም አይቀብረውም። አንበሳና ንጉሥ ግርማ አላቸው ማለት ነው። ከባድ ነው። ራስን ትፈራለህ፣ ለራስ ትሰጋለህ ማለት ነው። ስለዚህ አንበሳ ለላህም ጌታው ነው ይላል። ለላህም ላህምን እንግዲህ በወንድ እየጠራው ነው። ላህም መግዝእተ ጠብሐ ይላል መጽሐፉ። ዘወለደት ለነ ሀዳስ ጣዕዋ ድንግል ማርያም የወለደችልን አዎ በቀራንዮ ታረደ እያለ ይናገራል። ስለዚህ ያኛው ላህም ደግሞ ሌላ ነው። በግብፅ በላም ምስል ጣዖት ቀርጸው ግብፃውያን ያመልኩ ነበር። ማርቆስ ዘአንበሳ የሚባለው በዚያ ሄዶ ወንጌልን ሰብኮ ያን ምስል አድቆ ጣዖትን አጥፍቷልና በአንበሳ ተመስሏል እያለ ይህ ሌላ ነው። ግን ጌታችን እንግዲህ ማርቆስ ደግሞ በአንበሳ ኋላ ዘረዝርልሃለሁ፣ ሉቃስ በላህም፣ ዮሐንስ ደግሞ በንስር ነው የተመሰለው። እንግዲህ ዘብእሲ ማቴዎስ እስመ ዜነወ ልደቶ ዘአንበሳ ማርቆስ እስመ ዜነወ እስመ ይዜኑ መንክራቶ። አየህ ማቴዎስ ሰው መሆኑን መወለዱን፣ ቅዱስ ማርቆስ ደግሞ ድንቅ ተአምር መስራቱን በስጋ እየተመላለሰ መለኮታዊ ክብሩ እንዳለው ነው ማለት ነው። ከድንግል ተወልዶ ዓለምን ሲያስተምር የሰራቸውን ተአምራት መገለጫ የሚገልጹናል ማለት ነው። ሌሎቹ አይገልጹም ማለት አይደለም፣ በሚጸነው መናገር ነው። ሉቃስ ደግሞ ላህም ይባላል። አዎ ይሄ ጥባቶ ይላል። እስመ ዜነወ ጥባቶ መታረዱን መከራ መቀበሉን በቀራንዮ የተደረገውን መስዋዕትነት ያን በሰፊው ስለሚናገር በዚህ እንትን ብሏል። ዘንስር ዮሐንስ ንስር ደግሞ ወደ ላይ ከፍ ሲል እየበረረ ሲሄድ በጣም ነገሮች እየጎሉ ምድር ላይ ያሉ ነገሮች ይታዩታል። ዝቅ ካለ ደግሞ ይረቁበታል፣ ብዙ አይገዝፉለትም። ከፍ እያለ በሄደ ቁጥር በጣም ይታየዋል ማለት ነው። ዮሐንስ መጥምቀ መለኮት ደግሞ ከፍ ብሎ የሚበር የሚሰብክ ነው። ልዑለ ስብከት ይለዋል። ልዑለ ስብከት ወንጌላዊ ዮሐንስም ወልደ ነጎድጓድም እንዲህ ይባላል። ይህ መጥምቀ መለኮትም ዘልዑለ ይሰርር ወይም ይሄድ ቃለ ወንጌል ከፍ ብሎ የሚበር ወንጌልን የሚያስተምር ጸርሐ ዮሐንስ በአብይ ቃል በታላቅ በልዑል ቃል በኃይለ ቃል ከፍ እያደረገ ድምፁን እንደተናገረ እንዳስተማረ ይገለጻል ማለት ነው። ዖደ አድያመ ዮርዳኖስን ዘይጸርህ የሚል አለ። የጥምቀት ድጓ ነው። ዮሐንስ ጌታን ማጥመቁን የምንገልጽበት ነው። እሱን ከዚህ ላይ እንዳልተረጎመው ጊዜ ስለሚሄድ አሳጥረዋለሁ። አንደኛ ዘመን መለወጫው የጥምቀት ታሪክ ስላልሆነ ብዙ መናገርም አያስፈልግም። ዮሐንስን ካነሳን ዘንድ ግን ትንሽ ነገር ይመጣብሃል በመካከል፣ ይሄ ችግር የለውም ማለት ነው። ስለዚህ በዓሉ እንዲህ አይነት በዓል ነው። መገለጫዎቹ ናቸው አራት ወንጌላውያን በእኒህ ከፋፍሎ ሰጥቷል ማለት ነው። ዘመኑ ዘመንም የሚቆጠረው በወንጌላውያን ነው ይቆጠራል። እኒህ አራቱን እንትኖች ዓመቱን ከአራት ተካፍለው ክፍለ ዘመናቱን የሚገዙ ናቸው ማለት ነው። እግዚአብሔር ገዥ ነው ታውቃለህ። ነገር ግን ደግሞ ተካፍሎ ይዞ በእነዚህ ምሳሌ ተመስሏል፣ በእነዚህ መስመር ተሰራጭቷል ማለት ነው። ይሄ ነው።
ግሩም ግሩም መምህር። እንዲሁም መምህር በየዓመቱ ወንጌላዊው ሲቀያየር በየዓመቱም እንኳን ለቅዱስ ዮሐንስ አደረሰ አደረሰሽ ነው የምንባባለው። ይህ ከሌላው ወንጌላዊ ጋር አይጋጭም?
አይጋጭም። ልክ ነህ። አይጋጭም፣ አይጣላም ይላል መተርጉማኑ እንዲህ ሲሉ ማቴዎስ እንዲህ አለ፣ ማርቆስ እንዲህ አለ፣ አይጣላም ቢሉ አይጣላም። ማቴዎስ ሊል የፈለገው እንዲህ ነው፣ ማርቆስ ሊል የፈለገው እንዲህ ነው ይልልሃል። በእርግጥ መጻሕፍት ሁሉ ጊዜ ይጣላሉ አሉ። መምህራን ባይኖሩ ግን ተደባድቦ ይጋደሉ ነበር ይባላል፣ ይቀጣቀጡ ነበር። ግን የፈለገ ይሁን ጠቦ ለግድያ አያበቃም። ይህን ያህል በሞት አያደርስህም። ምንድነው መጻሕፍት ሲጣሉ መምህራን፣ የተማሩ ሰዎች፣ የጸለዩ ሰዎች፣ አባቶች ያስታርቋቸዋል ማለት ነው። ይህ መጽሐፍ የተናገረው ቃል እንዲህ ማለት ነው። የዚህ ንግግር፣ የዚህ ቃል፣ የዚህ ሀተታ፣ የዚህ ትርጓሜ፣ የዚህ ርቀት፣ የዚህ ምስጢር እንዲህ ነው ብለው አስማምተው ይዙታል። ንባቡ ቢለያይም ምስጢሩን ያገናኙታል ማለት ነው። ወይም የተለየበት ልዩነት ልዩ የሚያስብል እንዳልሆነ ዘመድ እንደሆኑ ገልጸውበት ይሄዳሉ። የሚረዳ ሰው ብቻ መረዳት ከቻለ እንዳልተጣሉ ገልጸው ይሄዳሉ ማለት ነው። ስለዚህ ይሄ አይጣላም። እንዴት አይጣላም አይጋጭም ብትለኝ ዮሐንስ ራሱን የቻለ ቋሚ ታሪክ አለ። ግልጽ ነው። መስከረም 1 ቀን መጥምቀ መለኮት ቅዱስ ዮሐንስ መስከረም 2 አንገቱን ሊቆረጥ በሰማዕትነት ሊሞት ማለት ነው። አስቀድሞ መስከረም 1 እስር ቤት እያለ ቃል ኪዳን የተቀበለበት ዕለት ነው። በ2 ምስክር እንደሚሆን አንገቱን እንደሚሰየፍ ሰማዕት እንደሚሆን በአንድ ተነግሮታል። ቃል ኪዳን ተቀብሏል ማለት ነው። ከዚያ በቃል ኪዳን ውስጥ ብዙ ዝርዝር ጉዳይ አለ። እሱን እናሳጥረው እናንተዋለን። ባጭሩ ግን መስከረም 1 ቀን የቅዱስ ዮሐንስ በዓል ስለሆነ የዘመን መለወጫ ዕለት ስለሆነ በዓሉ ለዚያ ነው ቅድም ርዕሰ አውደ ዓመትም እያልን የሄደው። ስለዚህ ማቴዎስ ዘንድሮ ቢሆን ከርሞ ደግሞ ማርቆስ እያለ ቢሄድ እኒህ የተካፈሉበት ክፍለ ዘመናቸውን እየያዙ ወይም ሙሉውን ዓመት ወይም ደግሞ አንዱን ዘመን በእንትን እያሉ ይሄዳሉ። አራቱን ዓመት ለአራት ሊሆን ይችላል። ዮሐንስ ግን ሁልጊዜ በእነሱም ውስጥ አለ፣ ተራ ይደርሰዋል። ቋሚ ግን በዓሉ ደግሞ የራሱ በዓል ነው።
ግሩም መምህር፣ አሁን እዚህ ላይ በጣም የሚገርመኝ ነገር አለ። አሁን ዕለቱን ስናውጅ አዋጁን ሃሌሉያ ናሁ በዘንዜከር ሐሳባተ ሕግ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ደናግል ወመነኮሳት ሐሳበ ሄራን መላእክት እንዘ ሀሎነ በዘመነ ቅዱስ ዮሐንስ ወንጌላዊ ብሩክ ያብጽሐነ እስከ ዘመነ ቅዱስ ማቴዎስ ነው የምንለው።
ዮሐንስ ላይ ሳለ እንደሱ
አዎ ዜናዊ በ50 105 ምዕት ኮነ ዓመተ ፍዳ ወኩነኔ በ20 ምዕት 16 ኮነ ዓመተ ምሕረት ዮም ሰረቅ ለነ ወርሃ ነሐሴ ብሩክ ያብጽሐነ እስከ ወርሃ መስከረም እንላለን። ይህን ለምሳሌ ነው ያነሳሁት። አሁን እኔ በጣም የሚገርመኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥር ናት የሚያስብላት አሁን ዮሐንስ ለማቴዎስ ስልጣኑን ሲያስረክብ አንድ ኩዴታ የለም፣ መፈንቅለ መንግስት የለም፣ መንገራገጭ የለም። አሁን ሀገራችን ውስጥ ስልጣን ላይ ወጥቶ መውረድ ማለት መሬት አፏን ከፍታ ብትውጠው ይመርጣል። እንደው እስቲ እንደው ይሄንን እንደው ሚስጥር ቢያብራሩ ከብዙ በጥቂቱ።
አይ በእርግጥ አንተ ስለ ስልጣን የሚነገርበት ዘመንና የምስጢር ጊዜም አይደለም። ይሁን እንጂ ችግር የለውም። እኛ ከማንም ጋር ንግግር ስለሌለን የዚህ አባልም ስለማንባል ክርስቲያኖቹንም በክርስትናችን ብንችል መንፈሳውያን መሆን፣ አለዚያ ግን ጣልቃ ሳንገባ በተሰጠችን በድህነት ድርሻችን ተግባባን። ምክንያቱም መሾም አንፈልግም፣ ብንፈልግም የሚሰጥ የለም። በዚህ ዘመን መሾም ደግሞ መከራ መቀበል ስለሆነ እንደ አጠቃላይ መከራ ተቀብለ ደግሞ የማትጸድቅበት ገሃነም ለመግባት ደግሞ መከራ መቀበል ስለሆነ ይሄ ቢቀር መጽሐፍ እንዲህ ይላል። እንዲሁም እዚህ ደግፌ የምነግርህ እስመ ፍቅረ ሲመት ደዌ ሰይጣናዊት ይእቲ ይላል። የሹመት ፍቅር ማለት ሰይጣን ያለባት በሽታ ናት ይላል። ስለዚህ ሰይጣን ያለበት በሽታ ደግሞ ለጸበል ማስቸገር ነው የሚሆነው። ሰይጣንን አንተው እንድታጠምቀዋለህ እንድታድነዋለህ። ከባድ ነው። ሰይጣን አብሮ ያለበት በሽታ ከባድ ነው። ለመንፈሳዊ ሰው አይመችም። ገባ አይደል? ስለዚህ ባጭሩ ጣልቃ ገብ መሆን፣ ለስልጣን መሻማት፣ ራስን ብቻ መውደድ፣ እኔ ከሞትኩ ሰርዶ አይብቀል ማለት እየቀጠለ ሲሄድ ነገ ጠዋት የሆነ ሁሉ ነገራችን እየጠፋ ነው የሚሄደው። በእርግጥ ጠፍቷል። አሁን ያለን ነገር የለም እኮ። ያለንን ሁሉ ወስደውብን ወስደውብን እኛም ሰጠናቸው በፈቃዳችን፣ እኛም ራሳችን ሌቦች ሆነን እየዘረፍ ነው። ሁሉን ባዷችን ከቀረም በኋላ ለማኞች ሆነናል። አበድረን ብድሩን ስጡን የማንል አይነታችን የማንቀበል ትርፉንም የምንሰጣቸው ሰዎች ዛሬ ማለት ነው የምንስገበገብ ለምነን የምናጣ ሆነናል። ሰተን የማያልቅብን ለምነን የምናጣ ሆነናል ማለት ነው። አበድረህ እንኳን ማለት ያበደረ ሰው አንተን ይገዛሃል። እንደገና ብድርህን አይመልስልህም፣ አይነትን አያቀምስህም፣ ትርፉም የራሱ ነው። ቤትህ ባዶ ነው፣ እሱ ሞልቶለታል፣ አንተ ጎድሎብሃል። ብትለምን ደግሞ አያቀምስህም። አንተ ተሰዳሃል፣ እሱ ግን ባለ ሀገር ነው። ይህን ስናገር ግን ከምንም አንጻር አይደለም ከጠየቀኝ ዘንድ ነው። እንደ አጠቃላይ ስልጣን መንፈሳዊነት ያለው እግዚአብሔር የተገኘበት የሚጸደቅበት ህዝብን የምትጠቅምበት ቤተክርስቲያንን የምትጠቅምበት ሀገርን የምታኮራበት ትውልዱን ከመከራ የምትታደግበት ህሊናህን ንጹህ የምታደርግበት መንፈሳዊ ጥሩ የሆነ ዘላቂ ታሪክ የምታስቀምጥበት ካልሆነ የምትወቀስበት ህሊና የሚረበሽበት ክስና ፍርድ የሚቀጥልበት ገሃነም የምትወርድበት ሰውን ገደል የምትከትበት ከሆነ ምን ዋጋ አለው? የገሌ የገሌ ሳይሆን የሁላችንም ስልጣን። በነገራችን ላይ ባለስልጣን እኮ ያልሆነ የለም። አንተ ለምትችለው ለምትገዛው ነገር ሁሉ ባለስልጣን ነህ። ልንገርህ፣ አለቃ ነህ። እንደ አጠቃላይ ግን ከእኔና ከአንተ አያያዝ ጀምሮ ሁሉ የተበላሸ ነው። በሰው ከምንፈርድ አስቀድመን ማለት ነው። እንደ አጠቃላይ ስልጣን ጣልቃ ገብ ባይሆን፣ ድርሻ ቢታወቅበት፣ ፈቃደ እግዚአብሔር ቢኖርበት፣ ለጽድቅና ለበረከት፣ ለጥበብና ለእውቀት፣ ለታሪክ፣ ለትውልድ፣ ለሀገር፣ ለቤተክርስቲያን የሚቀመጥና የሚበጅ በዚህ የሚራመድ ስልጣን ቢሆን ደስ ይለኛል። እዚህ ውጭ ደግሞ የአሁኑን ዘመን አታንሰው። በቃ የነገሌ የኛ የነሱ ሳትል ሁሉ ነገር ተበላሽቶብናል። ያበላሽነው ደፋሮች፣ ስስታሞች፣ ስግብግቦች፣ አልቃሻዎች፣ ቀማኛዎች፣ ዘራፊዎች፣ ወንበዴዎች፣ የማንጠግብ በልተን ሆዳችን የማይሞላ ጠጥተን የማንረካ ጥማችን የማንቆርጥ ለብሰን የማይሞቀን ተራምደን መንገድ የማይሄድልን በቃ የምንገርም ሰዎች ነን። አሁን ስለዚህ እንዲሁ ተው፣ በህልም ውስጥ እንደመኖር ድግግዝ ውስጥ እንደመነጋገር ከነፋስ ጋር እንደማውራት ስለሚቆጠር ስለ ስልጣን መነጋገር ይቅር። ሲጀመር አሁን መንፈሳዊ ስልጣን አለ ብዬ ራሱ እየጠበቅኩ አይደለም። የለም ስልህ ደግሞ ህጉ እንዳይጣስብኝ ስልጣኑ አለ፣ ባለስልጣን ግን እየጠፋ ነው። አንዳንድ ሰው ይኖራል። ጥቂት ከሆነብህ ደጉ ሰው እኮ አትቆጥረውም፣ ሳይቆጠር ይታወቃል። ክፉ ሲበዛ ደጎቹ ይረሱብሃል። አቅም ያላቸው ሁሉ አይመስልም። ነገር ግን ወክልኤቱ ይሰድድዎሙ ለእልፍ ይላል። ሁለቱ የሃይማኖት አርበኞች እልፍ አእላፉን ያባሯቸዋል፣ ያሸንፏቸዋል። እፎ ያነትዖሙ አሐዱ ለ10 ምእት ይላል። አንዱ 10 ምእት ማለት 1000 ማለት ነው። ያን ሁሉ ያባርረዋል። አታናግረኝ ብዙ።
እሺ መምህር፣ የአዲስ ዓመት መግቢያ መስከረም ለምን ሆነ? እስቲ ቢያብራሩልን።
እሺ፣ የአዲስ ዓመት መግቢያ ለምን መስከረም ሆነ ነው እንግዲህ ይህም የኢትዮጵያ ክብሯ ነው። የቤተክርስቲያን ደግሞ ውለታ ነው። ቤተክርስቲያን፣ ቅድስት ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መኖሯ ለብዙዎች ጥቅም ነው። እንኳንስ ለእኛ ሀገር ለቅድስት ኢትዮጵያ ቀርቶ ለሌሎቹ ዓለማት ሁሉ ጥቅም ነው። ዓለም ግን የኢትዮጵያን ጥቅም አይረዳውም። የወሰደባትን ጥቅምም ማለት ነው የእሷ እንደሆነ እየተረዳ አይደለም። ኢትዮጵያን ኋላ ቀር እሱ ቀዳሚ እየሆነ ነው እየታየ ያለው ነገር ግን አይደለም። ሁሉም ቀንና ጊዜ ያለው የነበረ ታሪክም አይረሳም። አሁንም ደግሞ የፈለገ እንዲህ ብትሆንም ኢትዮጵያ ኢትዮጵያ ናት። ከማንም ትበልጣለች እንጂ የምታንስ አይደለችም። የሰው እኮ እና የሀገር ብልጫው በገንዘብ ብዛት ሊሆን አይችልም። አይደለም? አዎ፣ የተማረ ሰው ትምህርቱን ላልተማረ ከዋለ፣ የሚጸልይ አባት ለማይጸልየው ያን የማይጸልየውን እያተጋ እሱም ደግሞ ተጨማሪ ጸሎት ከጸለየለት፣ ድርሻውን ከተወጣ፣ ኃላፊነቱን ወስኖ ከያዘ፣ ቤተክርስቲያንና ሀገሩን ካልረሳ፣ ኢትዮጵያ የተማረና ጸሎተኛ ሃይማኖተኛ ርህሩህ ሰው ካላጣች በመጠኑ ኢትዮጵያ አትደህይም ማለት ነው። ድሃ የምትሆነው ሃይማኖት ሲጣስባት፣ ሕጓ ሲፈርስባት፣ ቀኖናዋ፣ ስርዓቷ፣ ዶግማዋ ሲጣስባት፣ መከራ ስትቀበል ልክ አሁን እንዳለንበት ሁኔታ በቃ ብዙ ክብሮቿ ጎለውባት እያነከሰች እየወደቀች የሚደግፋት አጥታ ስትኖር ይሄ ኢትዮጵያን በቃ የሚወክል ነገር አይሆንም እንጂ የስጋ ድህነቷ እንኳን የለመደችው ነበር። እንዲሁም አንዳንድ ጊዜ ጌጧ ሁሉ ይመስለኛል። ሃይማኖት ተጠብቆላት፣ ስርዓቷ ጸንቶላት፣ ምሁራን ሁሉ ተከብረውላት፣ ሁልጊዜ መጻሕፍት እየተጻፉላት፣ ታሪኳ ሰፊ አይደል? ጥበቧ ብዙ ነው። ያ እየተተረከላት ራሱ ክብሯ፣ ሃይማኖታዊ ስርዓቷ፣ የሀገር ሉዓላዊነቷ ተጠብቆላት ስትኖር ራሱ ገንዘቡ ቢታጣ ድሃ አያስብላትም ብዬ አስባለሁ። የኢትዮጵያ ካላንደር ከዓለም የተለየ ነው ብያለሁ። ዘመን አቆጣጠሯ የብቻዋ ነው። ያገኘችው ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመካው የምትመራውም በእግዚአብሔር ነው። እግዚአብሔርን የሚወዱ እግዚአብሔር የሾማቸው የመረጣቸው ያከበራቸው እውቀት ጸጋ ክብር ያበዛላቸው አኀዝ እግዚኦ መዋግደ ጸጋከ የጸጋህን የሞገስህን የጥበብህን የእውቀትህን በረከት ያዝልን ግታልን፣ ማዕበሉ ሞገዱ በጣም አጣደፈን በዛብን እስኪ ድረስ እውቀትና በረከት ያላቸው አባቶች የቤተክርስቲያን ልጆች ናቸው። ስለዚህ በእኒህ የተመራ መንፈስ ቅዱስ ያለበት ሕይወት የሚገኝበት እውቀትና በረከት ውስጣቸው ስላለ ቤተክርስቲያን ውስጥ ስላለ ኢትዮጵያና ቤተክርስቲያን ደግሞ በጣም የማይራራቁ ቅርብነታቸውም ደግሞ በጣም የማይገመት ቅርብነት ስለሆነ በዚህ ሁኔታ ቤተክርስቲያን ያሉ ሊቃውንት ከእግዚአብሔር እየጠየቁ ከእግዚአብሔር ባገኙት መመሪያና መረጃ መሰረት ቀመሯን ቀምረው በዓሏቷን አጽዋማቷን አክብረውላታል ማለት ነው። ስለዚህ ዘመን መለወጫውን ምን አደረጉት? የዮሐንስ በዓል መስከረም 1 ቀን ነው። ደግሞ ክረምቱ እያለፈ በጋ የሚመጣበት ነው። አስብ። ሌሎች እኮ በሚያዝያም የሚያከብሩ አሉ፣ ዘመን የሚለውጡ አሉ። በጥርም ደግሞ የጌታ ልደት አስበው ታኅሳስ 29ን በጥር መጀመሪያ የሚያደርጉ አሉ። እንደ ሁኔታው ነው ዘመን አቆጣጠር። የእኛም ብቻ እናንሳ። ዮሐንስ መጥምቀ መለኮት መስከረም 1 ቀን የቃል ኪዳን በዓል ሆኖ ብያለሁ። መስከረም 2 የተቆረጠበት ነው አንገቱን ለሰይፍ የሰጠበት። ስለዚህ መስከረም 1 ቀን የእሱ በዓል ነው። ያን በማሰብ እሱ ደግሞ እንዴት አይነት ክብር አለው መሰለ? የኦሪቱ የብሉይ ኪዳኑ መጨረሻ የሐዲስ ኪዳን መግቢያ ላይ ያለ ሰው ነው። በዚያኛው መጨረሻ መፈጸሚያ ማብቂያ በሐዲስ ኪዳን ደግሞ መግቢያ መጀመሪያ አካባቢ የነበረ አባት ነው። ለመጀመሪያ ጊዜ ወንጌልን የሰበከ ዮሐንስ መጥምቀ መለኮት። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ መንገዱን ጥረጉ፣ ጎባጣው ይቅና፣ ገደሉ ይደላደል እያለ ከኔ በፊት የነበረው ነው ከኔ በኋላ የሚመጣው፣ ከኔ በኋላ የሚመጣው እኔን ይቀድመኛል፣ ከኔ በፊት ነበረ፣ እኔ አምላክ ነው፣ ከሁሉ በላይ ነው። እኔ በእሳት እኔ በውሃ አጠምቃቸዋለሁ፣ እሱ ግን በእሳት በመንፈስ ቅዱስ ያጠምቃቸዋል። የጫማውን ማዘቢያ እንኳን ልፈታ አይገባኝም፣ አልችልም። እሱ ይመጣና በመንፈስ ቅዱስ ያጠምቃቸዋል። እኔ ደግሞ መንገድ ጠራጊ ነኝ፣ አዋጅ ተናጋሪ ስለሆንኩኝ መልእክቴን ብቻ አደርሳለሁ፣ በውሃ አጠምቃቸዋለሁ፣ ግን ንስሐ እየገባችሁ ተጠመቁ እያለ የሚናገር የሚያስተምር ነበር። እውነት ለመናገር በበረሃው ሁሉ የሚሰብክ ንጹሕ ባይታዊ፣ ደመወዝ የሌለው ጉቦ የማይፈልግ በሳህን እንጀራ ያልሄደለት ቀሚስ የሚያሰፋለት ሰው የለውም። ብቸኛ ነው። አባቱ ቤተ መቅደስ ታረደበት፣ እናቱ በሕፃንነቱ በረሃ እያለች ሞተችበት። አሳዳጊ ያጣ የሞት ልጅ ነው ዮሐንስ። ግን እመቤታችን ከልጇ ጋር አብረው አልተለየችም። መላእክት ይረዱት ነበረ። እንዲሁም ምን ይላል? መላእክት ይሰግዱ ሎቱ ይላል። ርእዩ ዕበዮ ለዮሐንስ፣ ዮሐንስን ክብሩን አዩት ይላል። ክብሩን እዩለት ገናንነቱን፣ መላእክት ይሰግዱለታል፣ ያገለግሉታል ይላል። እውነት ለመናገር ይስል ደግሞ እግዚአብሔር ነው እንደ ዮሐንስ እንዳትለኝ አይደለም።
የሰው ልጅ ክብሩ እኮ ልዩ ነው። አንተ ንጽህናህን ጠብቀህ ሕግህን አክብረህ እግዚአብሔርን ፈርተህ እንደ መልአክ ከሆንክ ለመላእክት ምርጥ ወንድም ትሆናለህ። መላእክት በአንተ ይገረሙና አንተን ማድነቅ ይጀምራሉ። ግን የኛ እንዲህ አይደለም። እንኳን ከመላእክት ጋር መወዳደር ከአጋንንት ሁሉ ብሰናል። ክፋታችን ጨመረ፣ ተጠቀጠቅን፣ ተረገጥን በራሳችን ክፋት። እንደዚህ ነው። ስለዚህ ዘመን መለወጫውን በዚህ ታከብራለች። እንዲሁም መጽሐፍ ምን ይላል? ብሉይ ኪዳን ኦሪት፣ ሐዲስ ኪዳን ወንጌል ነው። ብሉይ ኪዳን ምድረ ርስት፣ ሐዲስ ኪዳን መንግስተ ሰማያት ነው ይላል። ብሉይ ኪዳን ደግሞ በክረምት ይመሰላል፣ በጨለማው በኦሪት ይመሰላል። ብሉይ ኪዳን ጨለማ ነው፣ ክረምት ነው፣ በዚያ ይመሰላል። ሐዲስ ኪዳን ደግሞ ወንጌል ነው፣ መንግስተ ሰማያትን ይመስላታል፣ በእሷ ይመሰላል። ብርሃን ነው፣ በበጋ ይመሰላል ማለት ነው። ስለዚህ አሁን ዮሐንስ በብሉይ ኪዳን ማብቂያ በሐዲስ ኪዳን መግቢያ የነበረ ሰው ስለሆነ ወንጌልን አስቀድሞ ሰብኳል፣ መንገድን አደላድሏል፣ ጠርጓል። በዓሉ ደግሞ መስከረም 1 ቀን ነው። ስለዚህ በዓሉንም በማሰብ ዮሐንስ ደግሞ ከብሉይ ኪዳንም መጨረሻ ከሐዲስ ኪዳን መግቢያ መሆኑንም በማሰብ ብሉይ ኪዳን ደግሞ የኦሪትና የጨለማ ማለት የጨለማና የክረምት ምሳሌ መሆኑን፣ ሐዲስ ኪዳን ደግሞ በጋ፣ ፀሐይ፣ መንግስተ ሰማያት፣ ወንጌል የዚህ ምሳሌ በመሆኑ በዚህ የተነሳ ክረምቱ አልፎ በጋው ሊመጣ ሲል የክረምቱ የዘመን ቁጥር ባያልቅ እንኳን መስከረም 25 ላይ የሚያበቃው ያ ቅድም እንደነገርኩ ሆኖ አዲሱን ዓመት በዓል ሲከበር ዘመን ሲለወጥ ከወሩ መጀመሪያ ነው የሚጀምር ብያለሁ የሚለወጠው። በዚህ ስለሆነ መስከረም 26 መግባት ሲገባው መስከረም 1 ዘመን ተለውጧል ማለት ነው። ጥሩ ነው ማለት ነው። የዮሐንስ በዓል አለ፣ ከዮሐንስ ታሪክ ጋር ይያያዛል። ብሉይ ኪዳን የክረምትና የጨለማ ምሳሌ ነው። ሐዲስ ኪዳን ደግሞ የመንግስተ ሰማያት ምሳሌ ነው፣ የብርሃን ምሳሌ ነው፣ የፀሐይ ምሳሌ ነው፣ የወንጌል ምሳሌ ነው። ዮሐንስ ደግሞ በብሉይ ኪዳን መጨረሻ በሐዲስ ኪዳን መግቢያ የሰበከ ወንጌላዊ ሐዋርያ ንጹሕ አስተማሪ ነው ማለት ነው። ስለዚህ በዚህ አይነት ነገር በዓላችን ዘመን መለወጫችን ከሌሎቹ ካላንደር ይለያል ማለት ነው። ባጭሩ አበዛውብህ።
ግሩም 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 ነው መምህር። ክቡራትና ክቡራን አድማጭ ተመልካቾቻችን በየዓመቱ እንደምታደርጉት ከሌሊቱ ጀምሮ በቤተ ክርስቲያን በመገኘት ስርዓቱን በመደመም ትከታተላላችሁ። ጠዋት ላይ ቅዳሴው እንደተጠናቀቀ በአውደ ምሕረት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እጹብ ድንቅ የሚያስብል የኢትዮጵያን ካላንደር በዕለቱ ታውጃለች። ይህም ካላንደር ከቤተ ክህነት እስከ ቤተ መንግስት ድረስ ተፈጻሚነት ይኖረዋል። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት የምንለው። መምህር፣ ባሕረ ሐሳብ ማለት ምን ማለት ነው?
እሺ፣ ቀመሩ እንደነገርከኝ አሁን እንዳልከው እውነት ነው፣ ይቀመራል። ዲሜጥሮስ መንፈሳዊ አባት ነው። ታሪኩን በዕለቱ ምዕመናን ተገኝተው በየቦታው ይሰማሉ። ታቦታት ሕጉ ይወጣሉ፣ ንግስ ባለበት ቦታ፣ ክብረ በዓል ባለበት። ሌላውም ግን በየአድባራቱ እንደ ክብረ በዓል እንደ ንግስ ነው የሚነገሰው። ማለት በድምቀት ማህሌት ተቁሞ ቅዳሴ ተቀድሶ አገልግሎት ሳይቋረጥ ተፈጽሞ ነው የሚውለው። እልልታ ይደምቃል፣ ክብርና ጸጋ ለምዕመናን ይበዛላቸዋል። ካህናት በዚህ ሁሉ ዋና አገልጋዮች ናቸው። ስለዚህ እግዚአብሔር የሚርቅበት ጉዳይ የለውም፣ ቀርቦ በረከት ያድላል ማለት ነው። ይሄ ነው። ስለዚህ በዚህ ዕለት በዓል ሲከበር ድምቀት አለው፣ ውበት አለው። ምዕመናን አስቀድሰው ካህናት ቀድሰው ካህናት ምዕመናንን አቁርበው የሚሄዱበት ጉዳይ ነው። ይህ በዓል ደማቅ እንደመሆኑ መጠን ቤተክርስቲያናችን በውበት በድምቀት ነው የምታከብረው። እሺ፣ ስለዚህ ባሕረ ሐሳብ ቀመር ይቀመራል። ያን ጊዜ ቅድም እንዳልከው ከቤተ መንግስት እስከ ቤተ ክህነት ብለሃል። እውነት ነው። ቢችል ዓለም በአጠቃላይ ነበር ይህን መቀበልና መስማት ያለበት። ነገር ግን ግዴታ የለባቸውም። እኛም በግድ ተቀበሉ ስለማንል ቀመራችን የራሳችን ስለሆነ ቤተክርስቲያን የሰጠችን ጸጋ ነው። ይህን ቀመር በዲሜጥሮስ አማካኝነት ደግሞ አግኝተነዋል። በቀላል በከንቱ የተገኘ አይደለም። ዋጋ ተከፍሎበት ሱባኤ ተቆጥሮበት ወደ እሳት ሁሉ ተገብቶበት ነው። በነገራችን ላይ ዲሜጥሮስ 48 ዘመን ዓመት ሙሉ ከልዕልተ ወይን ጋራ በአንድ ምንጣፍ ሴትና ወንድ እንደሆኑ ሳይተዋወቁ በድንግልና እንደኖሩ ሲቀድስ ሲያገለግል ግን ሰው እንደሚያመው ቆንጆውን ሚስቱን አግብቶ እኛን ይባርካል፣ የኛ ጳጳስ ይሆናል፣ የኛ ካህን ይሆናል ብለው እንትን እንዳሉት አይደለም። መጨረሻ ላይ ግን ሐሜት ሲጸና ታሪኩን ልተረክልህ አይደለም። ዲሜጥሮስ ለሕዝቡ እንዲገባው እንዲያደርግ በሐሜት ሰው እየተጎዳ ስለሆነ ራስን ግለጥ ብሎ መልአክ ነገረው እግዚአብሔር ተልኮ። በዚህ የተነሳ ውዳሴ ከንቱ አይፈልግም ነበር። ሚስቱን ልዕልተ ወይንን በግብር አያውቃትም ነይ ብሎ አስጠርቶ ቅዳሴ ከቀደሰ በኋላ ቅዳሴ ከመግባቱ አስቀድሞ ደመራ እንደ መስቀል ያለ ደመራ አስደምሮ እንጨቱን አሰብስቦ ነው ወደ ቅዳሴ የገባው። ቀድሶ እንደወጣ በሴቶች መቋሚያ በመቋሚያ አንስት ልዕልተ ወይንን አስጠርቶ ነይ ብሎ ወደ ውጭ ይዟት ወጣ። ካህናቱ ምናምን ሁሉ አብረው አሉ። ኑ ተሰብሰቡ ብሎ አዋጅ ነግሯል። መጡ። ዛሬ አባታችን ምን ስራ ሊሰራ አስቦ ነው እያሉ ተገርመዋል፣ ተጨንቀዋል። አሜተኛውም ሌላውም። ወዲያው እሳቱን አስነደደ። ደመራው ተለኮሰ ማለት ነው ባጭሩ። ልዕልተ ወይንን ፍሙ እንደወረደ እንደመረተ ስፌ አጽፈኪ ስፌ አጽፈኪ ቀሚሽን፣ ልብስሽን፣ መጎናጸፊያሽን ዘርጊ አላት። መጎናጸፊያሽን ፍሙን እየተሸከመ እየታፈነ እዚያ ላይ አስቀመጠላት። ልብሷ አይቃጠልም፣ ሰውነቷም አልተበላም። እርሱ ደግሞ በእሳቱ መካከል እየዞረ እየተዘዋወረ በነበልባሉ በነዲዱ መካከል ያጥናል። ነገር ግን አንድ የጎዳው ነገር የለም። አባታችን ይህን ተአምር የሰራው ይህን ነገር ያደረግከው ከምን አንጻር ነው? አልገባንም ምክንያቱ አሉት። አይ እናንተ በዚች እህቴ በዚች ሴት ምክንያት እያማችሁኝ ስለነበር መልአኩ ደግሞ በሐሜት እየተጎዱ ነው በከንቱ ራስን ግለጥላቸው ንጽህናህን ቅድስናን ይወቁ ስላለ በዚህ ምክንያት እግዚአብሔር ስላዘዘኝ ልገልጽላችሁ ፈልጌ ነው። ሐሜት ጎዳችሁ ተጎዳችሁ በሐሜት ብሎ ያን ገልጾላቸዋል ማለት ነው። ስለዚህ እንዲህ አይነት 48 ዘመን በንጽህና በድንግልና የኖረ ንጹህ ካህን ምርጥ የቤተክርስቲያን አባት የሕዝብ ሁሉ አባት ሚስት ተብላ የታጨችለትን እሷን ቀጥታ 48 ዘመን በድንግልና ከእሷ ጋር መኖር እንዲህ አይነት ትዕግስት በየት ሰምተህ ታውቃለህ? በዚህ ዘመን የሚኖር ኢትዮጵያ እንደገና አዲስ አትሆንም? አታበብም እንዴ? ዝሙታችን በዝቶ፣ ግድያችን በዝቶ፣ ዘረፋችን በዝቶ፣ መተሳሰብ ጠፍቶ እንዴ ጉድ ይሆን ነው። የማን ኃጢአት መሰለህ? የሁላችን ኃጢአት ድምር እኮ ነው አቭሬጃችን ስሌት ውስጥ የገባው ለመከራው። ስለዚህ እንዲህ ነው ባሕረ ሐሳብ ማለት ሌላውን ታሪክ እንተወውና ሐሳበ ባሕርም ይባላል፣ ባሕረ ሐሳብ ይባላል። የዘመን ቁጥር ወይም ቁጥር ያለው ዘመን ማለት ነው። የዘመን ቁጥር፣ የዘመን መቁጠሪያ፣ ቁጥር ያለው ዘመን፣ የዘመን መቀመሪያ፣ መንፈሳዊ ቀመር ማለት ነው። እንዲሁም ምን ይላል መሰለ? ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ። አይ ግዕዝ ደስ ይላል እኮ። ባሕረ ሐሳብን ይህን የዘመን መቁጠሪያ መንፈሳዊ የዲሜጥሮስን ቀመር ሌሎቹንም ቀመሮች በሚችለው አጥንቶ ለምዕመናን የማያስረዳ ይህን የማያውቅ ካህን አለ በደረቅ ወንዝ ይመስላል። ነጋዴያን ይላል መንገደኞችም ነጋዴዎችም ሌላውም ፀሐይ መቷቸው መንገድ አድክሟቸው ከሩቁ ነው ይመለከቱና ለምለም አረንጓዴ ቅጠል ያለው ዛፍ ያያሉ። ይሄማ ወንዝ ቢኖረው ነው የለመለመ ብለው ውሃውን ለመጠጣት ለመጎንጨት ከጥላው አርፈው ቆሎ ቆርጥመው ውሃ ጠጥተው ለመነሳት ማለት ነው ይሄዳሉ። ሲሄዱ ክንን ብሎ የደረቀ ውሃ የሌለው ወንዝ ነው። ውሃ ሲፈስበት የኖረ ነገር ግን የደረቀ ነው። አይ ጉድ ብለው አዝነው ተክዘው ይመለሳሉ ማለት ነው። እንደደከማቸው ውሃ እንደጠማቸው ፀሐይ እንዳቃጠላቸው ማለት ነው። ምዕመናንም ደግሞ ጠምሞ ማለት አምሞ ጠምጥሞ አምሮበት ሲያዩት ይሄማ ያመመ የጠመጠመ ካህን ቢማር ነው እንጂ ብለው የካባውን አደራረብ የሻሹን ውበት አይተው ይሄዳሉ። አስረዳን ሲሉት አጽዋማትን በዓላትን አውጥተህ ንገረን ሲሉት የማይችል ከሆነ በቃ አፍረው ተሳቀውበት ይመለሳሉ ማለት ነው። ስለዚህ ባሕረ ሐሳብን ያልተማረ የማያውቅ ካህን በደረቅ ወንዝ ይመሰላል ተብሏል። ስለዚህ ሁላችንም መማር አለብን ማለት ነው። በዚህ አጋጣሚ ማንሳት የምፈልገው እንዲያው ዶክተር ሮዳስ መጋቢ ሐዲስ የሚገርም ወንድምና አባት ነው። እግዚአብሔር በዚህ ዘመን ስንት አባቶችን እንደሰጠን ብታይ፣ ስንት ወንድሞችን እንደሰጠን በቃ ፈልገን የማናገኛቸው እግዚአብሔር ዝም ብሎ የሾማቸው በጣም የሚገርሙ ቤተክርስቲያን የሚያስከብሩ ኢትዮጵያን ጭምር በጣም የሚያስከብሩ በዘመናዊውም በመንፈሳዊውም ጸጋ በዝቶላቸው በንቃተ ሕሊና በጥሩ አንደበት መንፈሳዊ ቀመርን ቀምረው የሚናገሩ ቤተክርስቲያን ልጆች አሉ። እነሱ ዝርዝር ጉዳዩን በሰፊው በየሚዲያው በየመጻሕፍቱ እየጻፉ እየተናገሩ ስለሚኖሩ እነሱ በደንብ ያብራሩታል። የሚገርሙ ወንድሞች ናቸው። እውነት ነፍስ የተወዳቸዋለች እነሱን በጣም። ስለዚህ ይህን ይመስላል ባጭሩ ነው።
በጣም የሚገርም ትምህርት
ነው። ቀመሩ በዕለቱ እንቀምረዋለን አውደ ምሕረት ላይ።
ግሩም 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 ትምህርት ነው መምህር። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር ዲሜጥሮስ የተባለ ሊቅ ደርሶታል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ ዲሜጥሮስም የተሰወሩ አጽዋማትንና በዓላትን ያሳያልና። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ ዲሜጥሮስም የተሰወሩ አጽዋማትንና በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ክቡራትና ክቡራን አድማጭ ተመልካቾቻችን ሀሳባችንን ስንጠቀልል በመስከረም ስፍራው ሁሉ ለምለም እንዲሉ ይህ አስፈሪው የሰኔ የሐምሌ የነሐሴ ወራት አልፎ የአዲስ ዓመት መጀመሪያችን የመስከረም ወር ላይ ግን የበረደውን የምታሞቀው፣ የጨለመውን የምታስለቅቀው፣ የተሰወረውን የምትገልጠው፣ የረጠበውን የምታደርቀው ፀሐይ ከሰወራት ደመና ወጥታ በኢትዮጵያ ሰማይ ላይ ብርሃኗን መፈንጠቅ ትጀምራለች። በክረምቱ ዝናብ ረግፈው የነበሩት አበቦችን በየጋራው በየሸንተረሩ ፈክተው መዓዛን ሲመግቡን፣ ንቦችም አበቦችን ቀስመው ጣፋጭ ማራቸውን ለመስራት ከአበባ ወደ አበባ ሲዘዋወሩ፣ ቢራቢሮዎችም በየመስኩ ሲንሸራሸሩ ሲሽከረከሩ፣ የመስቀል ወፍና የተለያዩ ወፎችም ከተደበቁበት ጎጇቸው ወጥተው ደስ በሚያሰኝ ዝማሬያቸው ሀገራችንን የሚያደምቁበት ወር መስከረም ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከመምህር ባህረ ጥበብ ፈለቀ ጋር የነበረን ቆይታ እዚህ ላይ ተፈጽሟል። አዲሱንም ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን። ይቆየን።